በኢትዮጵያ ቀይ መስቀል ማህበር በጎፋ ዞን በአደጋው ጉዳት የደረሰባቸው ዜጎች ማቋቋሚያ ፕሮጀክት አስተባባሪ አቶ አሰማ ግርማ እንደገለጹት፣ ማህበሩ ከጀርመን ቀይ መስቀል ማህበር ጋር በመተባበር በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ ለተፈናቀሉ የህብረተሰብ ክፍሎች ሁለት የውሃ ታንከርና 9 የውሃ ቦኖችን አስገንብቶ ለምረቃ ማብቃቱን አስረድተዋል።
ውጤቱን ስናየው ሰዎች በፊት ከምንጭ ንጽህና ያልተጠበቀ ውሃ ነበር የሚያገኙት። አሁን ግን የንጽህናው የተጠበቀ ውሃ ከየሰፈራቸው ውሃ ማግኘት ይችላሉ። አብዛኛው ማህበረሰብ አረጋውያን ወይም ደግሞ ሴቶች ስላሉ ሁሉም ሴቶች በ100 ሜትር ውስጥ ባነሰ ውሃ በበራቸው ላይ እንዲያገኙ አድርገናል።
የጎፋ ዞን ቀይ መስቀል ማስተባበሪያ ጽሕፈት ቤት አስተባባሪ አቶ ኢያሱ ጣሰው በበኩላቸው የውሃ ግንባታው በ8 ሚሊዮን ብር የተከናወነ ሲሆን ከማህበሩ ድጋፍ በተጨማሪ የህብረተሰቡ ተሳትፎ የላቀ መሆኑን አንስተዋል።
እዚህ አካባቢ ያለው ህብረተሰብ ያበረከተው አስተዋጽኦ በጣም ከፍተኛ ነው። መስመር በመቆፈር፣ ስራዎችን በማገዝ፣ የግንባታ ሌሎችም ሌሎችም ነገሮች እቃውን ከመጠበቅ አኳያ እዚህ አካባቢም ያለው ነዋሪ ያበረከተው አስተዋጽኦ በጣም ከፍተኛ ነው።
በኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ዳንዳ ማህበሩ ተጎጂዎችን በዘላቂነት ለማቋቋም ከ30 ሚሊዮን ብር በላይ ፕሮጀክት ቀርጾ ድጋፍ እያደረገ ሲሆን የቁሳቁስ፣ የገንዘብና ለምረቃ የበቃውን የውሃ ግንባታ ያካተተ ስለመሆኑ ተናግረዋል።
እዚህ አካባቢ ለሚሰሩ ስራዎች ከ30 ሚሊዮን ብር ያላነሰ ገንዘብ ድጋፍ ነው ያደረገው። እዛ ውስጥ ለሰዎቹ ለእያንዳንዱ እዚህ አካባቢ ወደዚህ ይመጣሉ ለተባሉት ለ627 ቤተሰብ ለእያንዳንዱ ቤተሰብ 6900 ብር በሁለት ዙር ወደ 9 ሚሊዮን የሚጠጋ ብር በ cash ሰጥቷል። በእያንዳንዱ ሰው account ገብቷል። ከዛ በተጨማሪ ወደዚህ በሚመጡበት ጊዜ ማብሰያ እቃ ያስፈልጋል፣ የሚለብሱት ነገር ያስፈልጋል። ለዛ ደግሞ ለእያንዳንዱ ቤተሰብ ያንንም እቃ ድጋፍ አድርጓል።
የደቡብ ኢትዮጵያ ክልል ቀይ መስቀል ማህበር የስራ አመራር ቦርድ ተወካይና አቃቤ ነዋይ የሆኑት አቶ ዘላለም ዘሪሁን ተከታዩን መልእክት አስተላልፈዋል።
የአካባቢው ማህበረሰብ አገልግሎት እንዲያገኝ በቅርበት የሚያደርግ ስራ በጋራ ሰርተናል። ስለዚህ ይሄ ከመደበኛ የቀይ መስቀል ስራዎች መካከል አንዱ ነው። ከዛ ባለፈ በወቅቱም የተለያዩ ድጋፎች ሲደረጉ ነበረ። በቀጣይ የሚሰሩ ቤቶችን በጋራ ባጠረ ጊዜ ሰርተን ለአጠቃላይ እዚህ ላለው ህብረተሰብ በማስረከብ፣ ከዛም በመቀጠል በዘላቂነት ህዝቡ የተሻሉ አገልግሎቶችን እንዲያገኝ፣ ወደ ልማት እንዲመለስ፣ ከሀዘኑ ወጥቶ ወደ ልማት እንዲመለስ ምንችለውን በጋራ እናደርጋለን ማለት ነው። ከዚህ ጋር ተያይዞ በቀጣይም ይሄ ድጋፍ ተጠናክሮ መቀጠል መቻል አለበት እያልኩ የዛሬውን ውሃ በዚህ መልኩ ተሰርቶ ለህብረተሰቡ አገልግሎት በመስጠት በመቻሉ እኔም እጅግ በጣም ደስታ የተሰማኝ መሆኑን መልእክት ለማስተላለፍ ነው።
በምረቃ ስነ ስርዓቱ ላይ የተገኙት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ የኢትዮጵያ ቀይ መስቀል ማህበር አደጋው ከተከሰተበት ዕለት ጀምሮ ለተጎጂዎች አስቸኳይ ሰብአዊ እርዳታ ከማድረጉም በላይ የገንዘብና የቁሳቁስ ድጋፍ ሲያደርግ መቆየቱን አስታውሰዋል። አሁን ግንባታው ተጠናቆ ለአገልግሎት የበቃው የውሃ ፕሮጀክት የተጎጂዎችን የመጠጥ ውሃ ችግር በዘላቂነት የሚፈታ ስለመሆኑ አንስተው ማህበሩ ላደረገው ድጋፍም አመስግነዋል።
የውሃ አገልግሎት ቀድሞ መስጠት ስለሚያስፈልግ የውሃ አገልግሎቱን ዛሬ አጠናቀው 9 ቦኖችን፣ ሁለት reservoir ወይም የውሃ ማጠራቀሚያዎችን ጨርሰው ለአገልግሎት አብቅተው ይህንን ደግነት እያደረጉ ያሉ፣ በአጠቃላይ እነዚህ ሰዎችም ከችግራቸው እንዲወጡ ለማድረግ የሚያስችል ነገር በመስራታቸው ቀይ መስቀልን ሁላችሁ አመስግኑልኝ እላለሁኝ።
ካነጋገርናቸው የአካባቢው ነዋሪዎች መካከል አቶ ኤልያስ በላይና ወይዘሮ ልዳየች ጉራዴ የውሃ ተቋማት መገንባት የመጠጥ ውሃ ፍለጋ ረጅም ርቀት በመጓዝ ንጽህናውን ያልጠበቀ ውሃ ሲጠቀሙ የሚደርስባቸውን እንግልት የሚያስቀርላቸው በመሆኑ መደሰታቸውን ገልጸዋል።